እግዚአብሔር ምን ይላል አለ ነብዩ፣ 70ው ዓመት በባቢሎን በተፈጸመ ጊዜ ምን እላችኋለሁ? እጎበኛችኋለሁ። መጽሐፍ አስተውሎ ትንቢት እንደደረሰ አውቆ መጸለይ ጀመረ። መልአክ እየበረረ መጣ። ገብርኤል የተባለ መልአክ እየበረረ መጣና ቆመና ተናገረኝ አለ። ጸሎት ተሰምቶልሃል። እስራኤል ከባርነት የምትወጣው እንደገና በቀልድ አይደለም ማለት ነው። ሰማይ አለቃ አለው አይደለ? የውጊያ አለቃ እግዚአብሔር ሚካኤል የሚባለው መልአክ ውስጥ ኃይሉን ከቶበታል። እሱን ያመጣ ውጊያ ነው ይሄ ውጊያ። በኋላ ላይና ታክሲ ውስጥ ስትገቡ ጥቅስ ላይ ነው አይደል? ከዋነኞቹ አንዱ አለቃ ሚካኤል ሊረዳ የመጣ የሚለውን ጥቅስ ነው የምታነቡ። ቀልድ እንዳይመስል ይሄ ውጊያ። ውጊያው ቀጠለ ይላል። 21 ቀን ብቻ አይደለም ግን ውጊያው ሲካሄድ ነበር። 70 ዓመት እንዳይፈጸም፣ እስራኤል እንዳይወጣ ሲከላከል የነበረው የፋርስ መንግስት አለቃ እነ ሚካኤል ጠርገው መቱት።
ይህንንም የ YouTube channel subscribe በማድረግ ቤተሰብ ይሁኑ። በውጭ ሀገር ለሚገኙ ቅዱሳን በኦንላይን የሚደረገው የ Zoom አገልግሎት ለመካፈል ከታች ባለው የ WhatsApp ቁጥር በመደወል contact ያድርጉ።
ትንቢተ ኤርምያስ ምዕራፍ 29 ቁጥር 10።
እግዚአብሔር እንዲህ ይላል፣ 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ።
ምን እላችኋለሁ?
እጎበኛችኋለሁ።
ምን በተፈጸመ ጊዜ?
70ው ዓመት።
እግዚአብሔር ምን ይላል አለ ነብዩ፣ 70ው ዓመት በባቢሎን በተፈጸመ ጊዜ ምን እላችኋለሁ? እጎበኛችኋለሁ።
ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ።
ወዴት ስፍራ? ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌ ምን እላችኋለሁ? እፈጽምላችኋለሁ። እግዚአብሔር ልክ ነብዩ ኤርሚያስ በተቀባው በምዕራፍ 1 ጊዜ እንደዚህ አለ። አንተ ነብይ ነህ አለው አይደለ? እግዚአብሔር ከማህፀን ሳልሰራ በፊት፣ በቃ ከማህፀን በፊት ሰርቻለሁ። አንተ አሕዛብ ላይ ነብይ አድርጌሃለሁ። አንተ ስትነቅል ይነቀላል፣ ስትተክል ይተከላል አለውና ከዛ ኤርሚያስ እንደዚህ አለ፣ ከሰሜን የሚመጣ ምን ያለው አለ? አፍላል አያለሁ አለ። አፍላል ነው ማየው ሲል እግዚአብሔር አየውና በቃ አንተ እንጂ እኔ ምን እላለሁ? ልፈጽመው እተጋለሁ። ከሰሜን ምንድን ነው ያየው ከተባለ የሚባላ እሳት፣ እስራኤልን ሁሉ የሚወስድ እሳት አየ። ይኸውላችሁ ይሄ ከተፈጸመ በኋላ ነው የባቢሎን ንጉሥ እስራኤልን መጥቶ ምን አላት? ከበባት። ከከበባት በኋላ እስራኤልን ሁሉ አግዞ ወዴት ሄደ? ወደ ባቢሎን ሰው። ይኸውላችሁ ይሄኛው ቃል serious ቃል፣ እስራኤል ምን እንደሆነ የምታውቁት የቃል ኪዳን ምንድን ነው? ህዝብ ነው አይደለም? እስራኤል የቃል ኪዳን ህዝብ ነው። ከግብፅ በብዙ ተአምራት የወጣ ህዝብ ነው። ይኸውልህ እስራኤል ለመጀመሪያ ጊዜ ከባርነት ከወጣ በኋላ እንደገና ወደ ባርነት፣ ሊያውም በምድሩ አይደለም፣ ያለ ምድሩ ተወሰደ። እስራኤል ሁሉ፣ ንጉሶቿ ሁሉ፣ እነ ዳንኤል ሁሉ፣ ዳንኤል ሲጀምር እኮ እንዲህ ነው የሚለው፣ ወሰዳቸው ይላል። ዋና ዋናውን ጭምር መርጦ እነ ዳንኤል እነ ሕዝቅኤል ምናምን የተነበዩት እስራኤል ሊሆነው እንዳይመስል ምርኮ ሀገር ሆነው ነው። ብዙዎቹ መጽሐፎች የምርኮ መጽሐፍ ናቸው። ጌታ ይባረክ።
አሜን።
እስራኤል ለምን ጊዜ ለመጀመሪያ ጊዜ ምን ተባለ? ተጠቅልሎ ወደ ባቢሎን ተጋዘ። ጌታ ኢየሱስ ይባረክ።
አሜን።
ዛሬ አንድ ሰው አያለሁ ከዳነ በኋላ ነገሩ የተጋዘበት፣ ከዳነ በኋላ ነገሩ የተወሰደበት ሰው። ዛሬ ለዚህ ሰው 70 ዓመቱ ደርሶለታል።
I receive.
ዛሬ ለዚህ ሰው 70 ዓመቱ በቤቱ ይፈጸማል።
I receive.
ለዚህ ሰው፣ ለዚህ ቤት፣ ለዚህ ኢኮኖሚ፣ ለዚህ አገልግሎቱ እንደዚህ ይሆንለታል።
አሜን።
ተወሰዱ። ተጠራርገው ምን አሉ? ተወሰዱ። ከዛ በኋላ እንደዚህ አሉ። 29ኛው ከምድር 28 ላይ እንዲህ ይላል። አንዳንድ ነቢያት የተነሱ እንዲህ ይላሉ፣ በቃ ኤርሚያስ ያለው ውሸት ነው፣ አትስሙት ኤርሚያስን። በ2 ዓመት እግዚአብሔር ቀንበርን ሰብሬ መልሳለሁ ይላል ይላል። ይህንን መጽሐፍ ያነበባችሁ እመልሳለሁ ይላሉ። ከዛ በኋላ እንደዚህ ያደርጋሉ። ራሱ ነብዩ ላይ ማለት ነው ይመጣና እንደዚህ ያደረገው ትንቢት ተናጋሪው በዛ ዘመን ታዋቂ የነበረው ቀንበር ሰራና ሰበረውና እንደዚህ ቀንበር ይሰብራል አለው ኤርሚያስም። ኤርሚያስም ጥሩ ስለተናገር በቃ ይሁን እሺ አለ። አንዳንዶቻችሁ እንደተጫነባችሁ አይነት ቀንበር ማለት ነው። ከዛ ኤርሚያስም በቃ እስቲ ይሁን እንደ አፍህ ይሁን አለው። እንደ አፍህ ብሎ ሲሄድ እግዚአብሔር መጣና እንደዚህ አለው፣ የውሸት ነገር ነው ያወራ እሱ እንደዚህ በለው፣ ለራሱ እንደዚህ በለው አለ። የብረት ቀንበር ነው እኮ ነው የሰራሁት በለው። ዛሬ አንድ ሰው ከተያዘበት የብረት ቀንበር የሚወጣበት ቀን ደርሶ እኔ ነግራችኋለሁ።
I receive.
ገና ገና እግዚአብሔር ያልቀባቸው ራሳቸውን የቀቡ የጫኑባችሁ ቀንበር፣ የተበላሹ toxic የሆኑ ቀንበሮች ከእናንተና ከቤታችሁ ላይ ዛሬ ይተናሉ።
አሜን።
ይሄ 70 ዓመት መፈጸሙ ለእስራኤል ከባድ ጉብኝት ያመጣል። እንዴት ነው የሚፈጸመው የሚለውን ፈጠን ብለን እንይ። ዳንኤል ምዕራፍ 9 ቁጥር 2 እናነባለን። በንጉሱ በነገሰ በመጀመሪያው ዓመት፣ ከላይ የተጻፈው ንጉስ ማለት ነው። በመጀመሪያው ዓመት ዳንኤል የኢየሩሳሌምን መፍረስ የሚፈጸምበትን 70 ዓመት እግዚአብሔር በቃሉ ለነብዩ ለኤርሚያስ የተናገረው የዓመቱ ቁጥር በመጽሐፍ ምን አለ ይላል?
አስተዋሉ።
አካታ በሐሰታ።
አሜን።
ዛሬ እንደ እግዚአብሔር ነብይ አስተውዬ ልመጥቻለሁ።
አሜን።
የምርኮ ዘመን የሚያልቅበትን፣ የተጋስክበት ዘመን የሚያልቅበትን፣ እግዚአብሔር ካላየው ኖሮ ዘመን የሚበቃበትን፣ እግዚአብሔር እንደተናገረልህ የምትኖርበትን ዘመን አስተውዬ ልመጥቼልሃለሁ።
አሜን። አሜን። አሜን።
አስተዋለ ዳንኤል። በምርኮ ሀገር ሆኖ አስተዋለ። ተይዞ ዳንኤል አስተዋለ። ከዛስ በኋላ ዳንኤል እኮ እንዲህ አለ፣ ኤርሚያስ የሚባል ነቢይ ነበረ። የዛሬ 70 ዓመት ግዞት ከመጀመራችን በፊት እንዲህ ብሎናል። ይሄ ግዞት 70 ዓመት ነው የሚቆየው ብሎናል። ዳንኤል ከፍ ብሎ ስታነቡት 29 እንዲህ ብሏል። በዛ ዓመት 70 ዓመት እስኪደርስ በቃ ውለዱ ተባዙ ብሏቸው። አሁን ያ ዘመን እኮ አልቋል አለ። እግዚአብሔር ወደ ምድራችን የሚመልሰን ዘመን ደርሷል እኮ ብሎ መጽሐፍ አስተውሎ ትንቢት እንደደረሰ አውቆ መጸለይ ጀመረ። ብዙዎቻችሁ የተሰበካችሁት ዳንኤል 21 ቀን ጾመ፣ እንደዚህ ራሱን አዋረደ የሚለውን ነው። ለምንድን ነው ዳንኤል የጸለየው? ዳንኤል እኮ የጸለየው ጸሎት ስለሚወድ አይደለም። እሱማ በቀን አምስት ጊዜ እንደ አይሁድ ስርዓት ያደርጋል አይደለም? ይሄኛው ጸሎቱ ግን እንደዛ አይደለም። አንድ ነብይ አለ፣ መጽሐፍ እንደውም ሰጥቶን የላከልን እንዲህ ይላል። ከላይ ሲጀምር ደብዳቤ ላከ ይላል ነብዩ ኤርሚያስ። በቃ ይሄ ምርኳችሁ 70 ዓመት ነው የሚቆየው ብሏል። እስራኤል ከዚህ በኋላ መጨነቅ የለባትም፣ በምርኮ መቆየት የለብንም ሲል ቁጥር 10 ላይ ወርዶ እንደዚህ የሚል መጣ። መልአክ እየበረረ መጣ። ገብርኤል የተባለ መልአክ እየበረረ መጣና ቆመና ተናገረኝ አለ። ምን አለው ከተባለ ጸሎት ተሰምቶልሃል፣ እግዚአብሔር የነብዩን ቃል ሊያጸና ከሰማይ ወርዷል አለው። ሃሌሉያ። 3 ሳምንት ይጸልይ ነበረ ይላል። 3 ሳምንት የዘገየሁት የፋርስ አለቃ መንፈስ እስራኤል አይፈታም ብሎ እስራኤልን የያዘው የፋርስ አለቃው መንፈስ ነው። በምድር ላይ የምታዩቸው መንግስታት ሁሉ እነሱ በ physical realm የወከሉት ነገር ነው እንጂ ያለው አለቃው ሌላ ነው።
የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ።
ማን ተቋቋመኝ?
የፋርስ መንግስት አለቃ።
ምን ቀን ተቋቋመኝ?
21 ቀን።
የፋርስ መንግስት ምን አለቃ? ፋርስ የሚባል መንግስት አለ። የሱ አለቃው እሱ ምን አለኝ?
ተቋቋመኝ።
ተቋቋመኝ። ከዛስ በኋላ?
እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውሁት።
አቁምልኝ። ይሄ ውጊያ ቀልድ አይደለም ማለት ነው። እስራኤል ከባርነት የምትወጣው እንደገና በቀልድ አይደለም ማለት ነው። ሰማይ አለቃ አለው አይደለ? የውጊያ አለቃ እግዚአብሔር ሚካኤል የሚባለው መልአክ ውስጥ ኃይሉን ከቶበታል። እሱን ያመጣ ውጊያ ነው ይሄ ውጊያ። አጠገብ ያለውን ነካ አድርገውና ያንተ መፈታት በለው እነ ሚካኤልን የሚያሳትፍ ነው በለው።
እነ ሚካኤልን የሚያሳትፍ ነው።
በአንተ መፈታት በሉት።
በአንተ መፈታት እነ ሚካኤል ይዋጋል።
እነ ሚካኤል ይዋጋሉ በለው። ለምን ቢባል በለው።
ለምን ቢባል አንተ ታስረህ መቅረት ለምን ቢባል ንጉሱ ሊመጣ ስለሆነ አንተ መገለጥ አለ።
አንተ ታስረህ መቅረት የለብህም። ለምን ቢባል በሉት። ንጉሱ ሊመጣ ስለሆነ አንተ መገለጥ አለብህ። ስለዚህ በሉት ያሰረህን ሁሉ የሚበጥስ የሰማይ አለቃ ሚካኤል ይመጣል በሉ።
ስለዚህ ያሰረህን ሁሉ የሚበጥስ የሰማይ አለቃ ሚካኤል ይመጣል። Yes.
ወዳጄ፣ ቀልድ እንዳይመስልህ ይሄ ውጊያ። እኛ ሀገር አይሱዚ ኋላ ላይና ታክሲ ውስጥ ስትገቡ ጥቅስ ላይ ነው አይደል? ከዋነኞቹ አንዱ አለቃ ሚካኤል ሊረዳ መጣ የሚለውን ጥቅስ ነው የምታነቡት። ቀልድ ጥቅስ እንዳይመስልህ፣ ውጊያ ውስጥ ያለ ጥቅስ ነው። ይሄ ውጊያ አንድ አለቃ ይሄ ህዝብ አይንቀሳቀስም፣ ትንቢቱ ደርሶለታል፣ ወደ ትንቢቱ አይሻገርም ብሎ አንቆ የተያዘበት ውጊያ ነው።
ይኸውልህ፣ ይህን ቃል ከሰጠኝ በኋላ ነው እግዚአብሔር የዝችን ምድር አለቃዋ ዘንዶ ይሞታል ያለ።
አሜን።
አሁን እንዳይመስልህ የዛሬ 5 ዓመት ከዛ በኋላ ነው አሁን የምታየው ለውጥ የመጣው። በ physical realm ውስጥ ነው ዘንዶ የሞተው። እግዚአብሔር ይባረክ። ደግሞ እኛ ስለተማርን mechanical ስላጠናን በቪዲዮ አስቀረን። ለምን? ውሸት ነው የሚል ሰው ስላለ፣ ማንም ሊክደው የማይችል ውሸት እንዳልሆነ እርግጠኛ የሚኮንበት።
አሜን።
ደግሞ ጎንደር ሀገር ላይ። ለምን? ጎንደሬ እንደኛ አይደለም፣ የያዘውን አይለቃትም። ስለዚህ ማለት አሁን ድረስ ብትሄድ አማኑኤል የሚባል ነቢይ ምን አደረገ ብትል ያወሩልሃል። Interview አድርጉ ሄዷችሁ ወረታ የሚባል ከተማ ላይ። ኢየሱስ ይባረክ።
አሜን።
ዛሬ አንድ ሰው ቤት ላይ ግን እንደዚህ ይሆናል።
አሜን።
በሚታይ መልኩ እግዚአብሔር በቤቱ ላይ ይፈርድለታል።
I receive.
ይኸውልህ፣ ሚካኤል መጥቶ እኔ ራሱ አሁን ልመለስ ነዋል። ይሄ ውጊያው ከባድ ነው። 70 ዓመት ቀርቶቿል። 70 ዓመቱ አልቋልና ልትወጡ እንደሆነ አውቆ፣ አንተም እየጮክ እንደሆነ አውቆ፣ መልስ እንዳልነግር፣ መልስ እንዳልሰጥ፣ መልስ እጅ እንዳይገባ የፋርስ አለቃው 21 ቀን ምን አለኛል? አዘገየኛል። አዘገየኝ፣ ተቋቁሞ አዘገየኝ። ይህን ሰዓት ደወልኩኝ አለ። ሌላ ተጨማሪ ኃይል ይላካልኩኛል። መልአኩ መጣልኝ አለ። ምን የተባለው መልአክ? ከዋነኞቹ መልአክ አንዱ መጣ አለ። ሃሌሉያ! አሁን እንኳን ወደ ትመለሳለሁ፣ ወደ ጦርነት እመለሳለሁ። 20 ላይ ስታዩም እንደዚህ ይላል፣ ውጊያው ቀጠለ ይላል። እስከ መች ድረስ ነው የቀጠለው ከተባለ እዝራ መጽሐፍ ምዕራፍ 1 እስኪጻፍ ድረስ፣ እስከዛ ጊዜ ድረስ እግዚአብሔር ያንን ቃል እስኪሰራ ድረስ 21 ቀን ብቻ አይደለም፣ ስንት ዘመን እንደሆነ አላውቅም፣ ግን ውጊያው ሲካሄድ ነበር። ከዛ እዝራ መጽሐፍ ምዕራፍ 1ን አንብብልኝ። እዝራ መጽሐፍ ምዕራፍ 1 ላይ ሲደርስ እንደዚህ የሚል ቃል ይመጣል።
በኤርምያስም አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ።
ሃሌሉያ።
አሜን።
የቂሮስ ምን አለ? የፋርስን ንጉስ መንፈስ ምን አደረገ?
አስነሳ።
የፋርስ አለቃው ተቋቋመኝ አለ ያለው ዳንኤል የመጣው። አሁን ያኛው ተሰበረ።
አሜን።
አሁን መንግስት ተቀየረ።
አሜን።
አሁን ምን ተከናወነ? የመንግስት ግልበጣ ተከናወነ።
አሜን።
መንፈሳዊ ዓለም ይገባችኋል። እናንተ ስለ መንግስት ግልበጣ ምናምን ታውቃላችሁ መቼስ አይደለ? በትንሹ አራት አምስት ግልበጣዎች የተካሄደባት ሀገር ስለሆን ይገባችኋል። ዛሬ መንፈሳዊ ዓለም ላይ የመንግስት ግልበጣ ይሆናል።
አሜን።
70 ዓመት እንዳይፈጸም፣ እስራኤል እንዳይወጣ ሲከላከል የነበረው የፋርስ መንግስት አለቃ እነ ሚካኤል ጠርገው መቱት። ከዛስ በኋላ እዝራ እንደዚህ አየ። በእዝራ መጽሐፍ ላይ እንደዚህ አለ፣ እግዚአብሔር የፋርስን ንጉስ ቂሮስን መንፈሱን አስነሳው። ምን አደረገው? ያፈረሰውን ከተማ ይሰራ ዘንድ፣ ያፈረሰውን ከተማ ይገነባ ዘንድ እግዚአብሔር መንፈሱን ለወጠው።
አሜን።
ዛሬ እንዲህ ነው ማይል፣ አሁን ጨርሻለሁ። 70 ዓመት ስላለቀ ያፈረሰ ይሰራሃል።
አሜን።
ያፈረሰሽ ይሰራሻል።
I receive.
የተቋቋመ እሱ ይለቅልሃል።
አሜን።
ያፈረሰ እሱ ይሰራሃል።
I receive.
የያዘ እሱ ይለቅሃል።
I receive.
አልገባም፣ አልገባም። የያዘ ባለስልጣን ቢሆን እሱ ራሱ ለጉዳይ ሰራተኛ ይሆናል።
አሜን።
የያዘ ነገርን የያዘ ሰው ቢሆን እሱ ራሱ ለነገር መለቀቂያ ምክንያት ይሆንልሃል።
I receive.
ባቢሎን እኮ ቅጥሯን ሁሉ አፍርሶታል። ነህምያ መጥቶ 54 ቀን ቆይቶ አዝኖ አዝኖ መጥቶ ማለት ነው ጦቢያና ሰንበላጥ ያሾፉበት ነበር። ይሄ እኮ ቀበሮ ቢደገፈው ይወድቃል አሉት። ይሄ ቀበሮ ቢነካው የሚወድቅ ነገር ነው የሰራው አሉት። ከዛስ በኋላ ሊያሰሩት አልቻሉም። ከዛስ በኋላ ኢየሩሳሌምን ግንቧን ብቻ አጥሮ ሄደ፣ ወደ አገሩ ተመለሰ። በእዝራ ጊዜ ነው ዘሩባቤል መጥቶ ሙሉን ያስተካከለው። ዛሬ እነግርሃለሁ፣
አሜን።
ከነህምያ የሚያልፍ ነገር መጥቶልሃል።
አሜን።
አሁን ቅጥርህ ሁሉ ይሰራልሃል።
I receive.
የተያዘብህ ነገር ሁሉ ይለቀቅልሃል።
I receive.
እኔ እንደዚህ ያለው በቤታችሁ ላይ 70 ዓመት አልቋል።
አሜን።
ስለዚህ ያፈረሰ ይሰራሃል።
አሜን።
የያዘብህ ይለቅልሃል።
አሜን።
መንፈሳዊ ዓለም ላይ የሰዎች ስም ሲቀየር አያለሁ።
I receive.
በቃ ከተያዛችሁበት ስታልፉ አያለሁ።
I receive.
ኢኮኖሚያችሁ ከዚች ምድር መያዝ በላይ ሲሆን አያለሁ።
አሜን።
አሪዳዳ ሴኬቴ ብራዳሃባ ቪዱቦቦ ሳካታ ባራዲያባስ ማዳባጋዳባ ሀዳጋቦስ።
የሀብረሃካ ቨርናቶስተሃል አድሬኬስታሊቨን።
አሁን እኔ ስለ ሰባት ሰው ካገኘው ይበቃኛል። የምድር ስም የሚቀይሩ፣ የምድርን ጉድፍ የሚቀይሩ፣ የዝችን ምድር ጨለማ የሚያበሩ ይታየኛል፣ ይታየኛል።
አሜን። አሜን። አሜን።
ያፈረሰ፣ ላንተ መፍረስ የተጋ እሱ ይሰራሃል።
አሜን።
አቴ ፋርስ ንጉሥ እኮ ነው የሚለው። እንደዚህ ይላል መጽሐፉን በደንብ አንብቡት። ወርቅም እልካለሁ ነው ያለ። ወርቅም እልካለሁ አለ።
አሜን።
አዋጅ አስነገረ። እንደዚህ የሚል ትእዛዝ አወጣ። የእስራኤል ቤት መሰራት አለበት፣ ኢየሩሳሌም መሰራት አለባትና በዙሪያ ወርቅም ብርም ይዛችሁ ስሩ አለ።
አሜን።
ጦቢያና ሰንበላጥ አሁን አላወሩም። ጦቢያና ሰንበላጥ አሁን ጡብ አቀባይ ናቸው። ጦቢያና ሰንበላጥ አሁን የሚተቹ አይደሉም።
አሜን።
ጦቢያና ሰንበላጥ አሁን አናጺ ናቸው።
አሜን።
አንድ ሰው የተተቸ ሰው ቢኖር አምላኬ እግዚአብሔር እሱን ሰው በትውልዱ ፊት ከፍ ያደርገዋል።
I receive.
በተጨነቀበት ዘመን ፋንታ ኦላራዳ ኪባሃዳ ኪራ ባህዳቦስ ዜግሬ ባጋዳ ካላ ባጋዳ ላቦስ።
ካቶቫሴኒም ሩባ ካቲያኖሴ።
በተያዛችሁ በዘመን ፋንታ የያዛችሁ እሱ ይሰራችኋል።
አሜን።
አንድ ሰው አያለው ደጋሚ ስሙ ላይ የማይደግምበት ሰው።
I receive.
ስሙ ሲገባ ይሄ እኮ ከኛ ውጪ ነው፣ ይህን ሰውዬ ልመርቅ ብቻ ነው የምችለው የሚለው።
አሜን። አሜን።
ይህንንም የዩቲዩብ channel subscribe በማድረግ ቤተሰብ ይሁኑ። በውጭ ሀገር ለሚገኙ ቅዱሳን በኦንላይን የሚደረገው የዙም አገልግሎት ለመካፈል በታች ባለው የዋትስአፕ ቁጥር በመደወል contact ያድርጉን።